አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማነው የቆመው ፊትህ? ሁሉን ጎሎታል ጽድቅህ፣ ቃልን ጠብቆ ያለ በዚህ ዓለም ማንም አልተገኘም፣ የሰው ፍጹም የለም። ማነው የቆመው ፊትህ? ሁሉን ጎሎታል ጽድቅህ፣ ቃልን ጠብቆ ያለ በዚህ ዓለም ማንም አልተገኘም፣ የሰው ፍጹም የለም። መኖር እየተመኘ እንደ ቃልህ ሥጋ አሸንፎኛል አልቻልኩም ደጅህ። ልውጣ ከባቢሎን ክፉን መስራት ትቼ፣ ውስጤ ለውጥልኝ ልኑር ጸንቼ። ማነው የቆመው ፊትህ? ሁሉን ጎሎታል ጽድቅህ፣ ቃልን ጠብቆ ያለ በዚህ ዓለም ማንም አልተገኘም፣ የሰው ፍጹም የለም። ሰላም እግዚአብሔር ከሁላችንም ጋር ይሁን። በተለያየ ዓለም ዳርቻ ለምትኖሩ ውድ የ YouTube channel ተከታታዮች ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አምላከ እስራኤል ይክበር ይመስገን፣ እኔ በጣም ደህና ነኝ። በያላችሁበት የክርስቶስ ፍቅር፣ ሰላም፣ አንድነት አይለያችሁ፣ አይለየን። አሜን አሜን። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያወርድልን። ውጣ ውረዱ ጠፍቶ የፍቅር የሰላም መስበኪያ ሀገር ትሆንልን። አሜን እያልኩኝ ውድ ቅድስት YouTube channel ተከታታዮቼ፣ ውድ ቤተሰቦቼ፣ በተለያየ ዓለም ሆናችሁ ለምታበረታቱኝ እንዲሁም መልካም አስተያየታችሁን ለምትገልጹልኝ አሁንም እግዚአብሔር አምላክ ያክብርልኝ እያልኩኝ ዛሬ ላሳያችሁ የፈለኩትኝ አንድ ምግብ አብረን እንሰራለን ማለት ነው። ይህም እዚህ ጋር ሁለት ራስ ሽንኩርት አለኝ። እዚህ ጋር ሁለት ሀባ ነጭ ሽንኩርት ዝም ብዬ ከሁለት አድርጌዋለሁ ማለት ነው። በቅዶንስና ከዝበራ እዚህ ጋር በአንድ ላይ ከትፌ ያለው፣ ሁለት ቃሪያ እዚህ ጋር የሚያቃጥለው ሁለት ቃሪያ፣ አንድ ትልቅ ቲማቲም በዚህ አይነት መልኩ ከትፌ ያለው ማለት ነው። እዚህ ጋር ቁንዶ በርበሬና ሰባ بهارات ትንሽ፣ የሾርማ بهارات የተወሰነ ትናንሽ አድርጌ ከጨው ጋር አለኝ ማለት ነው። እዚህ ጋር ዘይት አለ፣ አግየዋለሁ ዘይቱን። በሂደት አብረን እንሰራለን ማለት ነው። እሺ፣ አሁን እዚህ ጋር ይህ አለኝ። የምታውቁት ካላችሁ okay፣ የማታውቁት እኔ ለራሱ ስሙን አላውቀውም። በነገራችን ላይ ይቅርታ አድርጉልኝ። ሽታ ከኛ ሀገር አለ በእውነት ሰው እንትን አይለውም ብዙ ጊዜ፣ እኔ አላውቅም። ብቻ ልክ እንደ አረግ የገጠር ልጆች እንዲሁ ምን ብዬ ልንገራችሁ በገብርኤል ስም ብቻ አለ ከሀገራችንም ማለት ነው። እዚህ ግን በጣም ነው የሚጠቀሙት። ጥሩ ነው ለሰውነትም ይላሉ ማለት ነው። ካወቃችሁ ራሱ በ comment አስቀምጡልኝ። እዚህ ጋር ሩዜን ይሄ አለኝ ማለት ነው። ሳይታጠብ ላሳያችሁ ይሄ ነው ማለት ነው። ሳይካካም የሚመጣለ ማለት ነው። ይሄ ነው። ካወቃችሁት comment ላይ አስቀምጡልኝ። አሁን ያው ዘይቱ ብሏል ማለት ነው። እሺ፣ ቅድሚያ እንደዚህ አደርጋለሁ። ሽንኩርቴን የተወሰነ። እሺ፣ መልኩን እንዲያሳምርልኝ ምን ተጠቀምኩ መሰላችሁ? ሁለት جزر ፈቅፍቄ ማለት ነው። አንድ ድንች በዚህ አይነት መልኩ ማለት ነው። ማብዛትም ትችላላችሁ። እኔ በኋላ ለመልኩ እንትን እንዲሰጠኝ፣ ውበት እንዲሰጠው ማለት ነው፣ ለሩዙ ለዛ ነው ማለት ነው። ከዛ እሳቴን ጨመር አደርግና የተወሰነ የኪያሩን ሽታ እስከምሰማ ድረስ እጠብሰዋለሁ ማለት ነው። ትንሽ እንደዚህ አደርግና ለተወሰነ ደቂቃ ተዋለሁ። እሺ፣ ይኸው እንደዚህ ሆኗል ማለት ነው። በዚህ አይነት መልኩ ትንሽ ጥብስ ካደረኩት በኋላ ቆንጆ እንትን ሽታ ይወጣዋል ማለት ነው። ከዛ ይሄ እንዳለ ነው የማደርገው ማለት ነው። እዚህ ጋር ያደረኳቸው እሱን بقدونس፣ كزبرة ለምሳሌ ይሄ ማለት ነው የነጭ ሽንኩርት ቅጠሉ ረዝሙ ማለት ነው። ማንኛችሁም ታውቁታላችሁ። እሱ በመግባችን ውስጥ የሚሰጠው ራሱ የምግብ ጣዕምና ለየት ያለ አለው ማለት ነው። ጥሩ አስተዋጽኦ አለው ለምግብ ማለት ነው። በጣም ቆንጆ ነው። እንደዚህ ሩዞችን በኮደራ መልኩ ስንሰራ አሁንም ክድን እናደርገውና ትንሽ እጠብሰዋለሁ ማለት ነው። እሺ፣ አሁን በዚህ መልኩ ብሎልናል ማለት ነው። እንደዚህ ካደረግነው በኋላ ባህራታችንን እናደርጋለን። بهارات ቁንዶ በርበሬና የ chicken بهارات ካላችሁ ትንሽ፣ ከሌለ سبع بهارات ቢሆን የተወሰነ አድርጉበት እንጂ بهارات ካለ بهارات መስራት ይቻላል። ምንም አይነት بهارات አይደረግበትም ማለት ነው። ከዛ ምንም አደርጋለሁ አብሮ መቁላላት ስላለበት ማለት ነው። ውሃ ከመከለሴ በፊት ሩዜንም፣ ሩዜ ብዙ መሰለኝ እቀንሰዋለሁ። አሁን mix ማድረግ ነው ማለት ነው። በጣም ደስ የሚል ጣዕም ነው በነገራችን ላይ ያለው። ይሄ ካለላችሁ የሩዝ የሆነ አንዳንድ ቀን ለየት ያለ እንትን ለመስራት ምስር ማድረግ ትችላላችሁ። ይሄ የሌላችሁ እንደዚህ ያለውን ሩዝ ለመስራት ይሄ ነገር ባይኖራት ከሁሉም ቤት ግን ብዙ ጊዜ ያለ፣ እኔ ራሱ በፊት ለምን እንደሚውል ጥቅሙን አላውቀውም ነበር። እንደዚህ ለአንድ ለ20 ደቂቃ ካለምንም ውሃ አሸዋለሁ ማለት ነው። ያው እኔ ሳገላብጠው በአንድ እጄ ስለሆነ ካሜራውን ቆም አድርጌ ነው እንትን ማለት ያለብኝ። እንዳይደቅባችሁ ተጠንቅቃችሁ ለ10 ደቂቃ ካለምንም ውሃ እሹት ከኮደራው ጋር ራሱ የሩዙም ውሃ የታጠበው ስላለው ሁሉንም mix እያደረጋችሁ ለ10 ደቂቃ ማለት ነው። እዛ የፈላ ውሃ ታዘጋጃላችሁ። እሺ፣ አሁን በቃ ሁሉም እንትን ብሎልኛል። ከዛ ምንድን ነው የማደርገው? የፈላ ውሃ ማለት ነው። የፈላ ውሃ አደርጋለሁ። ለምንድን ነው የፈላ ውሃ የምንጠቀመው? ሩዙ ስለተቁላላ ማለት ነው። ቀዝቃዛ ውሃ የምናደርግበት ከሆነ እስከሚቁላላ ማለት ውሃው እስከሚፈላ ድረስ ሩዙ ስለሚነከር ከውሃው ጋር ምንድን ነው የሚሆነው? ምክክ ይልብናል ማለት ነው። በቃ አጂና ይሆንብናል ማለት ነው። ግን እንደዚህ አፍልተን እንትን ካልነው ሩዙም ከውሃው ጋር የፈላ ስለሆነ ያው እኩል ይበስልልናል ማለት ነው። አሁን ይሄ አያችሁት ሩዙ እንደሚታይ ይታያል ማለት ነው። እንደዚህ አድርገን እንደዚህ ሩዙ መታየት አለበት። ያው ደግሞ መጥናችሁን እናንተም ታውቃላችሁ ማለት ነው። በዚህ አይነት መልኩ እኔ ይበቃኛል ማለት ነው። በስቶ ሩዙ እንትን ከሚሆንብኝ ትንሽ መጠጥ ሲል አይቼ ባርከፈክፍበት ይሻለኛል፣ ሙቅ ውሃ ማለት ነው። እና ይሄን ይመስላል ማለት ነው። እዚህ ጋር እንትን አለ። እኔ እየሰራው የማሳያችሁ በነገራችን ላይ ለአንድ ሰው ነው። ለምሳሌ እኔ ሰዎች ሁሉም ጸባያቸው የተለያየ ነው። አንዱ ዶሮ ይሏን፣ አንዱ ስመች ይላል፣ አንዱ በጣም የተለያዩ ናቸው። ሩዙ ያው ለብዙ ሰው ነው፣ ዶሮ ደግሞ የአንድ ሰው ነው። በዚህ አይነት መልኩ አድርገዋለሁ። ይሄ የ chicken بهارات ቁንዶ በርበሬ፣ በርበሬ ቀዩ አድርገን ከነጭ ሽንኩርት ሁለት ጨቅጭቀን ሁለት ራስ ወይም ደግሞ አንድ ራስ ሽንኩርት በረዛዝሙ አድርገን ማለት ነው። فرن ውስጥ ይገባ እንደዚህ አድርጌ فرن ውስጥ አስገባዋለሁ ማለት ነው። እናንተ ግን በዚህ አይነት መልኩ ቤተሰብ በአንድ የሚበሉላችሁ ከሆነ በተለይ በጣም ቆንጆ ነው። እንደዚህ አድርጋችሁ ሽፍን ታደርጉትና አላይ መታችሁን ሽፍን ስታደርጉት ቶሎ መብሰል እንትን እድል አለው ማለት ነው። እኔ እንደዚህ አድርጌ አቆየውና ትንሽ አስገባዋለሁ فرن ማለት ነው። እሺ፣ እስኪ አሁን ከፍተን እናየዋለን። ላይ መድረሱም አሁን ግን ማንካ እንደዚህ በሾካ ነው መጠቀም ያለብን እንዳይደቅብን ማለት ነው።
ከድነዋለን ማለት ነው። እሺ፣ እንደዚህ ሆኗል ማለት ነው። እስኪ ይሄው በጣም ነው ደስ የሚለው። ትንሽ ይቀረዋል ግን በኋላ ስንቀርፍ እንዳያያዝብኝ ወይም ደግሞ አንድ ላይ እንትን የማለት ግብት የማለት እድሉ እንዳይኖርብኝ እንትን እንድልልኝ ማለት ነው። እንደዚህ ያደርገዋለሁ። ከአሁኑ ግን አሁንም እሳቱ ልቀንሰውና እተዋለሁ ማለት ነው። ለምንድን ነው እኔ እንደዚህ የማደርገው? በኋላ እንትን ስንለው አንድ ላይ የመያያዝ እንትን ያለው ማለት ነው። ሩዝ ማንኛውንም ሰርተን ስንጨርስ እንደዚህ እንትን ካልነው እንዳይደቅ አድርገን ማለት ነው። በኋላ ይጠቅመናል። እግዚአብሔር ይመስገን። ስለዚህ እንደዚህ አድርገን በዚህ አይነት መልኩ ጨርሰናል ማለት ነው። ይህን የሚመስል ሩዝ በጣም ነው ደስ የሚለው ማለት ነው። ስለዚህ እንደዚህ አድርገን መስራት እንችላለን። ይሄ የሌለን ልጆች ማለት ነው። እንደዚህ አድርገን መስራት እየፈለግን ግን ይሄ የሌለን ልጆች ካለን ምስሩ 3-4 ጊዜ የክኩን ምስር ማለት ነው። ድፍኑም ይቻላል፣ መብታችሁ ነው ያላችሁን ቤት ውስጥ ምስር ግን እጥብ አድርገን ለተወሰነ ሰዓት ዝፍዝፍ አድርገን ነው። ክክ ምስር ከሆነ ግን ደህና አድርገን እንጠበው እንጂ አንዘፍዝፈው። ስንዘፈዝፈው ራሱ ሙክክ የማለት እንትኑ ኃይል ስለሌለው ማለት ነው። እንትን ከሆነ ግን ድፍን ምስር ከሆነ ደግሞ እጥብ አድርገን ብናቆየው ምንም ችግር የለው። እንደዚህ አድርገን የሆነ لون ያለው ሩዝ ለመስራት ማለት ነው። ካለምንም بهارات፣ بهارات ይኖራችሁ አይኖራችሁ፣ ካለምንም بهارات ይሄን ምግብ መስራት ትችላላችሁ ማለት ነው። ይሄን ይመስላል።